በፍቅር እንደመር በይቅርታ እንሻገር በሚል እሳቤ በብሔራዊ ደረጃ እየተከበረ ከሚገኙት የጳጉሜ ቀናቶች በዛሬዋ የይቅርታ ቀን የቀድሞው የደቡብ ክልል ርዕሰ መስተዳድር አቶ አባተ ኪሾ ከኢቲቪ ጋር ቆይታ አድርገዋል። በቆይታቸውም ይቅርታ ለኢትዮጵያውያን በጋራ የመኖራችን መሰረት ነው ብለዋል።
ይቅር መባባልን ግን ስለለመድነው ባህላችንም አድርገን ስለመጣን አብረን እየኖርን ለውጥ ፈልገናል። ለውጥ መጣ። ወደ ለውጥ ለመሸጋገር ግን ይዘን የመጣነው የቂም የጥላቻ ነገሮችን ወደኋላ አራግፈን ካልጣል፣ በይቅርታ መንፈስ ካልተሻገር የምንመኘውን እድገት አናገኝም። ይችን ሀገር ለልጆቻችን እናስረክብ እያለን ግን የምናስረክበው ምን አይነት ሀገር ነው? በጥላቻ፣ በቂም፣ በበቀል የተሞላ አይደለም፣ መሆን የለበትም።
ህዝቦቿ በጊዜ ሂደት በጋራ ያጎለበቷቸው አብሮ የመኖርና የመተሳሰብ ልምዶች እየተሸረሸሩ ከባለፉት ጥቂት ዓመታት ወዲህ በሀገሪቱ ባልተለመደ መልኩ በተለያዩ አካባቢዎች ግጭቶች ሲከሰቱ ተስተውሏል። ይህ ድርጊት ደግሞ በሚሰሙትም ሆነ በሚያዩት ነገር ዜጎቿ እንዲያዝኑ አድርጓቸዋል። ይቅርታም በእጅጉ እንደሚያስፈልጋቸው የሐዋሳ ከተማ ነዋሪዎች ይገልጻሉ።
እኔ ለምሳሌ ዘንድሮ ምንም አቅጣጫ ባልታወቀ መንገድ ከተጎዱ ሰዎች አንዱ ነኝ። ጥቃት ደርሶብኛል፣ ዝርፊያ ተፈጽሞብኛል። መኪና፣ ሁለት ድርጅት፣ አንድ መኖሪያ ቤት እንደዚህ አጥቻለሁ። ግን እኔ ያጣሁትን ነገር ያንን አላይም። ያንን ድርጊት የፈጸመው ማን ነው ምለውንም ላስብ አልፈልግም። እኔ በይቅርታ ልብ ድርጊቱን ከፈጸመ አካላትም ጋር በይቅርታ ልብ ካልኖርኩ እኔ ነኝ የምጎዳው።
ይቅር መባባሉን እንደግፋለን። ወጣቶችም በአንድ ኃይል ይቅር ተባብለን በቃ ያለፈ ነገር አልፏል። Blame እየተደራረግን እርስ በራስ እየተወቃቀስን መቀጠል አንፈልግም እና ይቅርታውን እንደግፈዋለን።
የቀድሞው የደቡብ ክልል ርዕሰ መስተዳድር አቶ አባተም ኢትዮጵያ ለዜጎቿ በቂ ናትና ቂም በቀልን በመተው ለይቅርታ መሸነፍ ያስፈልጋል ይላሉ።
ባለፉት ጊዜያት በተለያየ ምክንያት በተለያየ መንፈስ በሃይማኖት ተቋማትም ይሁን በመንግስት በፖለቲካ ተቋማትም ሰዎች በረባም ባልረባ ምክንያት ተቀያይመዋል። በግሌ እኔ ይቅር ብዬ ነው የተነሳሁት። በመሰረቱ የደረሰብኝ ቀላል አይደለም። ብዘረዝር እንደውም የሰጠህን ጊዜ የማይበቃኝ፣ ግን ለዛ ሁሉ ውስጤን በሌላ ነገር ሲቋጥሬ ቢቆይ አይጠቅመኝም፣ ይጎዳኛል መልሶ። ስለዚህ አውጥቼዋለሁ። 6 ዓመት ታስሬያለሁ። ጨለማ ቤት ታስሬያለሁ። ብቻ ምንም ዘመድ አዝማድ የማይጠይቅ ቦታ ቆይቻለሁ። Anyway ይህን ሁሉ መርሳት ካልቻልኩ፣ ይቅር ማለት ካልቻልኩ አይጠቅመኝም።
አሁን በሀገሪቱ በኢኮኖሚና በፖለቲካው መስክ የታዩ ለውጦችን ከዳር ለማድረስም በኃላፊነት ስሜት መንቀሳቀስ ያስፈልጋል ብለዋል።
ይቅርታ መሰረታዊ ነገር ነው ብለናል። ይቅርታ ካረግን ያንን ማመላለስ የለብንም። የተፈጸሙ ግፎች በታሪክነት ይቀመጣል። ግን ጉድለታችን በምን ላይ ነው focus የምናደርገው? ድህነት አለ፣ ጉስቁልና አለ፣ የእውቀት gap አለ። Okay፣ ከሌሎቹ እኩል እንሆናለን የምንለው በኢኮኖሚ ተወዳዳሪ ስንሆን ነው። በእውቀት ተወዳዳሪ ስንሆን ነው። ጉድለቶቻችን የምናርመው ደግሞ የአስተሳሰብ አንድነት ነው። ቅድም ሳነሳልህ ወጣት ምክንያታዊ መሆን አለበት።
አስተያየት ሰጪዎቹም በመጪው አዲስ ዓመት በይቅርታ መንፈስ ይበልጥ ተቀራርበን ችግሮቻችንን በጋራ የምንፈታበት ጊዜ ሊሆን ይገባልም ብለዋል።